የኢኮኖሚም በላይ ስላለን፣ ስለምናቃቸው፣ ስለምንንቃቸው ጭምር፣ እቅድና እንቅስቃሴያቸውን ስለምንረዳው ጭምር መሪያችንን ጠብቀን ድርጅታችንን ይዘን እስከ መጨረሻው ወደፊት እንቀጥላለን። አብይ አህመድ ገንዘብ የለውም፣ ድሃ ነው። አብይ አህመድ እውቀት የለውም፣ መሀይም ነው። አብይ አህመድ ደም ግብሩ ነው። ለኢትዮጵያውያን የሚመጥን አይደለም። ለኢትዮጵያውያን ስለማይመጥን ጭምር ከአማራው ባሻገር ሁሉም ኢትዮጵያዊ ይሄን እብድ ሰውዬ መጋፈጥ መታገል አለበት። አማራ ብቻውን በኢትዮጵያ ምድር ደሙን አዝርቶ አጥንቱን ከስክሶ የሚገነባው ሀገረ መንግስት ሊኖር አይገባም። ኢትዮጵያ የ80 ብሔር ብሔረሰቦች ከሆነች 80ውን ብሔር ብሔረሰብ ለነጻነቱ መፋለም አለበት። እኛ ብቻችንን ሆነንም አብይ እናሸንፈዋለን። ትንሽ ነው የቀረን። ሌላ ኢትዮጵያዊ ግን ታሪኩን በዚህ አጋጣሚ መጻፍ አለበት። በዚህ አጋጣሚ አማራ አንድ እንዳይሆን አማራ ከፊት ሆኖ በሀገረ መንግስት ምስረታ ላይ ያለፈውን ታሪክ አስቀጥሎ ዛሬ ጠንካራ እንዳይሆን ወደፊትም እንዳይወጣ በአማራ ስር ተጣብቃችሁ እንደ ምዥገር ከስራችን ደም እየመጠጣችሁ ከወገናችን ዶላር እየለመናችሁ ትግላችንን ልትጎትቱ የምትሞክሩ አካላት የአህያ ባል ከጅብ አያስጥልም። ከያላችሁበት ጉርቢላ እየጎተትን እያወጣን ልካችሁን እናሳያችኋለን። ከእንግዲህ በኋላ በድርጅታችን በህዝባችን አትምጡብን፣ አትምጡብን። ለዚህ ማንኛውም የአማራ ፋኖ በጎጃም አመራርና አባል ዝግጁ እንዲሆን ጓዳዊ መልእክቴን ለማስተላለፍ እፈልጋለሁ። ትግላችን ላይጨረስ አልተጀመረም። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። የአማራ ፋኖ በጎጃም እንኳን አደረሳችሁ። አመሰግናለሁ።